ቅዳሴ ቀርተን በሰራነው ስፖርት የትኛውን ጠላት ተከላከልንበት?
አንድ ሰው ይህን መጽሐፍ ቢያነብ ምንድን ነው የሚያገኘው?
እቺ እረፍት ነው የምትወርሳት።
አታስተውም ነበር፣ ሞክሬ ነበረ፣ ድል ነሳኝ ይላል።
እሁድን እንድትሽራት የሚከለክል ምንም ነገር የለም። የሚገርም
በንጉሱ በክርስቶስ ፊት መቆሙን አላስተዋለምና
ቅዳሴውን ትተን ነው ስፖርት የምንሰራው።
ፈቃዶቻችን መፈጸም፣
ሰው የተራበውን እስቲ ሂድና ጎብኘው።
ያንን መከራ በአንገታቸው እያሰሩ ወደ ሲኦል ይጣላሉ።
ሌላ ዓለም ህይወት እንዳለን ያስረዳዋል። ይህም በተመለከተ በጣም ግልጽ የሚያደርግልን በበዓለ ሃምሳ እንደምታውቀው ከትንሣኤ በኋላ በዓለ ሃምሳ ሮብ ዓርብን ጨምረን አንጾምም አይደለ? መባለቶችን እንበላለን፣ የፍስክ ምግቦችን እንበላለን፣ የጥሉላት ምግቦችን እንበላለን ማለት ነው። ለምን ነው የምንበላው? ቤተክርስቲያን ይሄ የምታደርገው እንደው ስለተጎዳን 55 ቀን 2 ወር ስለ ጾምን ለማካካስ ነው አይደለም። እሁድ እንደ አንድ እሁድ ቀን ነው የምናከብራት ያችን በዓለ ሃምሳ። እረፍት የሚለው አንደኛው እግዚአብሔር መሆኑን ቅድም አንስተናል። ከእግዚአብሔር ጋር መኖር በራሱ እረፍት ነው እና መንግስተ እግዚአብሔር ማለት መንግስተ ሰማያት የሚለው አንዱ በራሱ በክርስቶስ ተመስሎ ይነገር መንግስተ እረፍት ናት። እና እኛ የምንወርሳት መንግስተ ሰማያት ሁል ጊዜ እግዚአብሔርን እያመሰገን ነው፣ ስሙን እየቀደስን ስሙን እያወደስን እንደ መላእክት እያመሰገን የምንኖርባት ናት። ሰንበት ተባለች። እቺ ቀን አታልፍም። ውይ በቃ አመሰገንን ትላንትና አበቃ አንላትም። ዘላለማዊት ናት፣ የማታልፍ ናት። ደከመኝ ልረፍ የለም፣ ትንሽ እንደው nap አድርጌ ልመለስ የለም፣ እንደው እገሌ ታመመ ምናምን ጠይቀው እንምጣ የለም፣ እገሌ አረጀ ምናምን እኮ አሁንስ አንልም። የማያረጅ ሰውነት በከበረ ሰውነት የምንነሳ glorified body የሚለው ይሄንን ነው። በከበረ ሰውነት እንነሳለን። የማያቋርጥ ደስታ ታውቃለህ። የሆነ ቦታ ላይ እኮ ሰው እየተዝናና ይሰለቸዋል እኮ፣ ማርም እኮ ሲበዛ ይመር የለ፣ የሆነ ቦታ ላይ ስትዝናና እኮ በጣም ስልችችት ትላለህ። ይሄ ግን መሰልቸት የሌለበት
ልክ አትናቴዎስ ነው ወደኛ በየሳምንቱ ቅድስት ወደኛ።
በሰምት ነው። አዎ። እና even የሚገርም ነፍሳት እሁድ ቀን በሰንበተ ክርስቲያን ቀን እረፍትን ያገኛሉ። ከዛ ለሰኞ አጥቢያ እሁድ ለሰኞ አጥቢያ ዶሮ ሲጮህ ነፍሳት ይሰቃያሉ፣ ስቃያቸው ይቀጥላል። ስለዚህ ሰንበት ሆይ ወደኛ ነው የሚሉት ለዚህ ነው። ፍዳው ይቀልላቸዋል ነው ባጭሩ። ከሲኦል መውጣት ይቀራል ሳይሆን ፍዳው ይቀልላቸዋል። ስለዚህ ምን ይሏታል? ሰንበትን ይናፍቋታል፣ እረፍትን ይሻሉ። የሚያሳዝነው እግዚአብሔር አምላክ እንኳን ሲኦል በገቡት እንኳን ያዝናል። በእውነት ደስ እያለው አይደለም ሲኦል የሚከተው፣ ነፃ ፍቃድ ነዋ። ነፃ ፍቃዳቸውን ለዛ ይከተው። ለዛ ነው በግራ ያሉትን እኮ ውግዱ ከኔ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጎበኛችሁኝም የሚላቸው ጨክኖባቸው እኮ አይደለም። እንደዚህ እንኳን እያላቸው ሀጣን እንኳን ንስሐ እኮ አይገቡም። የሚገርመው ነገር መች አይተንህ እናበላህ ነበረ እኮ ነው ያሉት። መች ለሌሎቹ አላደረጋችሁ ማለት ለእኔ አላደረጋችሁም ነው። ሲኦል ከተገባ በኋላ ግን አባ ጊዮርጊስ ዘጋስጫ አርጋኖ መጽሐፉ ላይ የጋጎንቸር ፊት የሚመስሉ አሉ፣ የአንበሳ ፊት የሚመስሉ አሉ፣ የእባብ መልክ ያለች። አሁን ይሄ ሁሉ እዛ መልክ ኖሮ አይደለም፣ እጅግ በጣም ሰቆቃው አስፈሪ መሆኑን ለማሳየት ነው። አንዱ የቤተክርስቲያናችን የትምህርት መንገድ ምረረ ገሃነምን ማሳየት ነው። ከዛ ሚላል አባ ጊዮርጊስ ዘጋስጫ ነፍሴ ሆይ ከዚህ ማን እንደሚያመልጥሽ እንግዲህ አስቢ፣ ንስሐ ካልገባሽ ወዮ ከዚህ እሳት ማን ያድንሻል? ትሉ ማያንቀላፋበት እሳቱ ማይጠፋበት ማን እንደሚያድንሽ ራስሽን ጠብቂ ይላታል። እዚህ ሰንበት እረፍት ናት አታልፍም ስል ምን ማለታችን ነው? እግዚአብሔርን እያመሰገን ነው እንደ መላእክት ምንኖርባት ያቺ ሕይወት አታልፍም። እስከዚህ ቀን ነው አትባልም። ምስጋናው የማይቋረጥ መሰልቸት የሌለበት ኪዳን ጸሎት ላይ ያለ አይደለ? አርምሞ ጽርዓት የሌለበት ምስጋና እናመሰግን ይላል። አርምሞ ማለት ዝምታ ማለት ነው። ጽርዓት ማለት መሰልቸት። ስለዚህ ዝምታና መሰልቸት በሌለበት ምስጋና ያውም የመላእክት ምስጋና ነው ይላል። እናመሰግንሃለን። ስለዚህ ልክ እኛ እንደ መላእክት መሰልቸትና ዝምታ በሌለበት ወይ አሁንስ በዛ ሳንል ወይ አሁንስ ልረፍ ሳንል ሳንሰለች የምናመሰግነው ምስጋና ነው። በመንግስት እቺ ቀን እቺ ዕለት አታልፍም። እንደ አንዲት ቀን ናት። ልክ አሁን በዓለ ሃምሳ የምናስበው እንደው በዓለ ሃምሳ እንደው የሰኔ ጾም እስኪገባ አይደለም እንትን የምንለው የምንበላ እንደ አንዲት እሁድ ቀን እንድናስባት ነው። እዛ ጾም፣ ጸሎት፣ ስግደት ምናምን ነገር የለም። ጸሎት አለ፣ ግን አሁን እኛ እንደምናየው እዚያው መከራ መስገድ ምናምን መነሳት እንደዚህ አይነት ችግር መከራ ሰቆቃ የለም ለማለት ነው። አይታል። ይሄ እንደማይቋረጥ ለማሳየት እቺ እረፍት ነው የምትወርሳት። ክርስቶስ ከሙታን ተለይቶ የተነሳባት እቺ ዕለት የሚያወርሰን መንግሥተ ሰማያት እረፍቷ ይሄ ነው። የዚህ ዓለም ረሃብ፣ ጽም፣ ችግር፣ ሰቆቃ የሌለባት ዘላለማዊት እረፍት ናት። እችን ቅመሳት ነው፣ ቅምሻ ነው እዚህ ያለው። እግዚአብሔርም ሰባተኛው ቀን ባረከ አይደለም? እግዚአብሔርም እኮ ራሱ እኮ ሰንበትን እኮ ባረካት ቀደሳት ነው። ቀደሳ ወአክበራ ብለን እኮ እንዘምራለን። ራሱ እኮ ቀደሳት አከበራት። ለምን? ለድህነት ዓለም ተጠቀመባት። ይሄ ማለት ግን የአይሁድ ሰንበት አከባበር ነው፣ የኛ ግን ይለያያል፣ ፈጽሞ የተለያየ። በማስቀደስ ስጋው ደሙን በመቀበል ነው። ተአምረ ማርያም ይናገራል። በዚች ቀን ተአምሯን ሰምቶ ስጋው ደሙን ይቀበል ነው የሚለው። Even ገድላት ድርሳናት ራሱ ሰንበተ ክርስቲያን እንድታከብር ነው የሚያደርገው። የእመቤታችንን ትንሣኤ እንደ እሁድ ሰንበትን የማያከብር ይላል። ተመልከት። ለምን እንደ እሁድ ሰንበት ያለው? እሁድ ሰንበት አንድ ሰው ቤተክርስቲያን ተገኝቶ ቅዳሴ አስቀድሶ ስጋው ደሙን እንደሚቀበለው የእመቤታችንን በዓላት እንደዛ አድርገህ አክብረው። የማርያም ወዳጅ ነኝ ብለህ ብቻ ወይ ማርያምን እኮ ወዳታለሁ ብለህ አታክብረው። እንደዚህ ብቻ ለምታከብረው ቅዳሴ አስቀድሰህ ስጋው ደሙን እየተቀበልክ በስሟ እየዘከርክ ልክ እንደ እሁድ ሰንበት የድንግል ማርያምን በዓል አክብረው ይላል። አየህ፣ እንደ ክርስቲያን ሰንበት እንደ እሁድ ሰንበት የማያከብረው የሚለው ቃል ይሄንን ነው። ሰንበት የምትከበረው እንደዚህ ነው። ስለዚህ እችን ሕግ የሻሩ ማለት በዕለቱ የማያስቀድሱ፣ በስፖርት የሚያሳቡ፣ በስብሰባ የሚያሳቡ፣ በምንም ነገር ያሳቡት። እንግዲህ ችግራችን እግዚአብሔር ያውቀዋል። በጣም ከአቅም በላይ ችግር ካልገጠመን በስተቀር በዛን ቀን መቁረብ አለብን። ተአምረ ማርያም የሚናገረው ያንን ነው። የታወቀ ኃጢአት ምክንያት ካልከለከለው አለ ያለው። የታወቀ ማለት ደዌ ካልገጠመ፣ ደዌ ተናግሮ ስለማይመጣ፣ ሐዘን ካልገጠመ፣ ሐዘን ተናግሮ ስለማይመጣ፣ ኃጢአት ካልያዘ በዚች ቀን ተአምሯን ሰምቶ ስጋው ደሙን ይቀበል ነው የሚልን። ስጋው ደሙን መቀበል ካልተቻለው ይልሃል። ከዛ በኋላ ካልተቻለስ መቆረብ ካልቻልክስ፣ አይ ዛሬ ቅዳሴ ልቅር አይደለም፣ ተኝቼ ላሳልፍ አይደለም። ለዚህ ነው በእሁድ ሰንበት መጥቶ ማያስቀድሰውን በጽኑ ስልጣን አወገዝን ይላል። ምን ማለት ነው አወገዝን? እንደ አርዮስ ነው ማለት አይደለም። አንድ እሁድ ቀን ስላላስቀደስ ግን ነቀፍን። አወገዘ ማለት አንድ ሰው ነቀፈ፣ ተቸ ማለት ነው። እንዴት ተኝተህ ታሳልፋለህ? ሲሆን መቁረብ ነበረብህ። እንደው የታወቀ ምክንያት እንደዚህ እንደው ችግር ገጥሞ እኮ እንኳን ባትቆርብ የዛን ቀን መተህ ቅዳሴ አስቀደስ እንጂ ከቅዳሴው ተሳተፍ እንጂ ቅዳሴ ጠበል ጠጣ እንጂ። እነዛ የቆረቡ ሰዎች ያገኙትን በረከት ታገኛለህ። ከተአምረ ማርያም ስማና ያ ተአምረ ማርያም የሚሰማ ሰው ወደ ስጋው ደግሞ እንዲቀርብ ይገፋፈዋል። ስለዚህ እሁድን እንድትሽራት የሚከለክል ምንም ነገር የለም። የሚገርም ለዚህ ነው ቤተክርስቲያናችን እሁድ የክርስቲያን ሰንበት ስሟ ራሱ ይለያል። የክርስቲያን ሰንበት ራእይ ዮሐንስ ላይ የጌታ ቀን የሚላት እሷን ነው በነገራችን። እና በጌታ ቀን በዚህ እሁድ ሰንበትን መሻር even ዲድስቅልያ ላይም ጽፈውታል ሐዋርያት። ቃለ እግዚአብሔርን መስማት፣ ስጋው ደሙን መቀበል፣ የቤተክርስቲያን ትምህርት መስማት ያስፈልጋል። እንደምታውቅ ቅዳሴ እንኳን ገና ሲጀመር እነዚህ መጽሐፍቶች የማይሰማ ካለ መጽሐፍቶችን በትዕግስት የማይዘ ይሰደድን ቤተክርስቲያን ውጣ። ማትታገስ ከሆነ ትዕግስት ከሌለ ዘኢተመጠወ እምቁርባን ነው የሚለው። ከቁርባን የማይቀበል ካለ ይውጣ ከቤተክርስቲያን።
እንደውም እኮ ሰው ገብቶ ማይቆርብ ከሆነ አንደኛ በንጉሱ በክርስቶስ ፊት መቆሙን አላስተዋለምና ንቋልና ሀሳቡ ራሱ የእውነት አሁን ብዙ ጊዜ አንረዳውም። በነገራችን ላይ አብዛኞቻችን ይሄ ስል በትምህርት መማር ውስጥ በማወቅ ውስጥ ያሉ በመዳን ህይወት ውስጥ ያሉ አሉ። ግን አብዛኞቻችን ህይወታችን ይሄ በመረዳት ውስጥ አይደለም። ስለሚነገረው ነገር ምን እንደሚነገር አይደለም መስማት ያለብን። ያንን ካለማስተዋላችን ኦርቶዶክሳውያን ወጣት ሲባል የእውነት በነገራችን ላይ በህግም ጭምር ስብሰባም አይቻልም። በህገ መንግስቱ የተከለከለ ነው። በመንግስትም የእረፍት ቀን ስለሆነ አንድ ሰው ፈተና እንኳን ቢኖርበት ዩኒቨርሲቲ ውስጥ ፈተና መምህሩ መለጠፍ አይችልም፣ በህግ ያስጠይቋል። እንኳን አይደለም በእግዚአብሔር ህግ ማለት ነው። እና ግን ነገር እኛ ፈቃዳችንን የምናደርገው ምንድን ነው? በሰንበት ውስጥ ቅድም እንደነገርኩ ፈቃዶቻችንን መፈጸም በጣም የሚያሳዝን ይሄንን ሀሳብ እዚህ ላይ እኔ ያስፈራኛል። ማለት ልክ በዛ በመቃጠል ውስጥ እያሉ አርብ ማታ ስትመጣ ቅዱስ ሚካኤል ይመጣና ሊያወጣቸው ይመጣና ሰኞ ደግሞ ስትመሽ በሳት ሰንሰለት የተመሰለውን ያንን መከራ በአንገታቸው እያሰሩ ወደ ሲኦል ይጣላሉ እያለ ይናገራል። ይሄ ሁሉ ሲነገርና ሲወራ ስለኛ ነው የሚናገረው። አሁን ቅድም ተናግረሃል። አሁን ካልተጠነቀቅን ምንም በቃ የምንድንበት ምክንያት የለም። ለምንድን ነው የምንዘነጋው? ምንድን ነው ሀዚም ያደረገብን? ከዚህ አንጻር ነው አሁን ይሄ መጽሐፍ። አንዳንዶቹ ደግሞ ምን ያደርጉታል? እግዚአብሔር በዚህ ልክ ጨካኝ አይደለም፣ የሰዎች ሀሳብ ነው ማለት አንድ ደፍተራ የጻፈው ነው። ሲጀመርም ደፍተራ የሚለው የየራሱ እንትን ኖሮት ማለት እና በቃ ማሰናከያ መንገዶች የምንሰማበት ያጠፉት
በነገራችን ላይ አንዳንድ ሰዎች ምን መሰለህ የምንረዳበት አውድ ራሱ ጽንፍ ስለሞላበት ነው። እሁድ ቀን መተህ አስቀድስ ስትለው ስፖርት አትስራ፣ ስፖርት መስራት ኃጢአት ነው ያልከው ያስመስሎ ያቀርበዋል። ስፖርት መስራት መቼ? ይሄ ነው ጥያቄው። ቅዳሴውን ትተን ነው ስፖርት የምንሰራው እንጂ ቤተክርስቲያናችን እኮ ስፖርት መስራት እኮ አትከለክልም። የሰውነት ማጎልመሻ ነው፣ ትሰራለህ። እሁድ ቀን እኛ ቤተክርስቲያን እየቀረ ኳስ ጨዋታም በለው የሰውነት ማጎልበሻ ስፖርቶችን በላቸው የሚሰሩት ወዴት እያመሩን ነው? በነገራችን ላይ የእሁድ ቀን ቅዳሴ ብቻ አይደለም፣ የከሰዓት ሰንበት ቤት ጭምር። እንደምታውቀው ሰው በተለያየ የአውሮፓ እግር ኳስ ጨዋታ መስጠት ስለሆነ ዛሬ ጨዋታ አለብኝ ብሎ እኮ የሚቀር እኮ ሰው አለ። በነገራችን ላይ ይሄ ያለው በተገልጋዩ ምን ብቻ አይደለም፣ በአገልጋዮች ጭምር አለ። ይሄ በሽታ አለብን። በቃ ዛሬ የምወደው ክለብ ይጫወታል፣ ይህንን ማይጠል ጭራሽ እየተበሻሸቅን ምሳ አያስበላንም፣ እራት አያስበላንም። ሰንበትን አሽሮ እኛንም ጭምር ነው ጭልጥ አድርጎ የሚወስደን። የሚገርመው ስለ አውሮፓ ኳስ ተጫዋች በጥልቀት ያወቅነው ይልቅ ገድለ ጊዮርጊስን ብናቅ ኖሮ የአውሮፓ ክለቦች ያላቸው የተጫዋች ብዛት የምናውቀውን እውቀት ይልቅ የማቴዎስ ወንጌል ስንት ምዕራፍ አለው ብትለውን አናውቀው።
ራሱ እኮ መጽሐፉ ይለዋል። አታስተውም ነበረ የጸኑትን ይልና መጽሐፉ ላይ ቃለ ምሕረት ራሱ ይሄ personification እያደረገ አይደል የሚያቀርበው ማለት ወደ ገነት የገቡት ላይ ይናደዳል ይላል። አታስተውም ነበረ፣ ሞክሬ ነበረ ድል ነሳኝ ይላል። በዚህም አድርጌ ነበር ድል። አሁን ይሄ እኛ የምንወድቅበት ማለት የሁሉም በአገልግሎት ውስጥ በሰንበት ትምህርት ቤቱም አገልግሎት በመምህራንም ደረጃ ባለንበት ሁኔታ አንዱ የምንታለልበትና ቅድሚያ የምንሰጠውን ራሱ ከነፍሳችን ይልቅ ለዛ ስለሚሰጥ ራሱ መጽሐፉ ይናገረዋል ብዬ ነው።
ትክክል። በነገራችን ላይ ሁለተኛው ደግሞ ከይሄም ብቻ አይደለም፣ እግዚአብሔር አምላክን እንደ ጨካኝ ይመሳል። አዎ እውነት እግዚአብሔር አምላክ ጨካኝ ነው ወይ? ባህሪው ራሱ ከእግዚአብሔር ባህሪ ጋር ስናየው ራሱ እግዚአብሔር እንደዚህ አይነት አምላክ ነው ወይ? መዓቱ የራቀ ምሕረቱ የበዛ እኮ እንደው ቃል መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም ራሱ የመጣበት መንገድ እንኳን ስናየው እኮ እንደዛ አይደለም የሚያሳይ እኮ አለ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። እንዴት እግዚአብሔር ጨካኝ ነው ትለዋለህ? አንድያ ልጁን እስኪሰጥ እንዲሁ ነው የወደደው። መስፈርት ቢያደርግ ኖሮ መርጦ ነው ትለዋለህ። ብሔር ቢያይ ኖሮ፣ መልክ ቢያይ ኖሮ፣ የሆነ ቅድስና ንጽሕና ቢያይ እግዚአብሔርን ኃጢአተኛ አድርጎ ጻድቅ ጻድቅ መረጠና። እንደውም ጌታችን እኮ ያለው የመጣሁት ለጻድቃን አይደለም ለኃጥአን ነው እያለ፣ መድኃኒት ለሚያስፈልጋቸው የመጣሁት እያለ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ የሞተው እኮ ለዓለም ነው፣ ለተመረጡ ሰዎች አይደለም፣ ለተለዩ ሰዎች ብቻ አይደለም የሞተው። በዛ እናንተ ሸክማችሁ ወደ እኔ ኑ እኔ አሳርፋችኋለሁ። እነማን? እናንተ ምንም exclude ያደርጋል ነገር የምትለው የለም። እናንተ ወደ እኔ ኑ አሳርፋችኋለሁ። እና ይህንን እያየ አንድ ሰው የእግዚአብሔርን ጭካኔ ሊያሳይ አይገባም። ነፃ ፈቃዳችን ስለሆነ free will ሁል ጊዜም አይነሳም። ነፃ ፈቃዳችን ነው። ዲያብሎስ አሁን ባለበት ሁኔታ የሆነው በነፃ ፈቃዱ ነው። በግድ ግን አምላክ በካቦ ጎትቶ ወደ ቅዳሴ የሚያመጣው እያስገደደ ግን የሚመልሰው የለም። ስለዚህ ሰንበትን ግን ዛሬ ይህንን ታሪኩን እየተማርና እያወቅን ግን በሰንበት ቀን ብዙ ነገር እንሽራለን። ስናጣላ እኮ የምንል ሰዎች አለን። በነገራችን ላይ ተግባረ ነፍስ ስለሚሰራበት ነው። በዚህ አጋጣሚ አንዳንድ ሰዎች ስራ ፈትነት ታበረታታላችሁ አይደለም። ተግባረ ነፍስ ይቅደም ነው። እንዴ ዓለም ተግባረ ነፍስ እያደረገች አለ እንዴ? ስህተትም እንኳ ቢሆን እኮ የነሱ ግብረ ሰናይ ድርጅቶች የሚባሉ እኮ አሉ። አየህ፣ revenue earn የማያደርጉበት ገቢ ወደ ውስጥ የማያስገቡበት cash ማናገኝበት ብሎ የሚያስቡት ግን ግብረ ሰናይ ድርጅት ነው ይላሉ። ያጸድቃል ብለው እኮ አይደለም፣ ደስ ስለሚል የተቸገረ መርዳት ደስ ይላል፣ በቃ satisfaction ይሰጣል ብለው ነው የሚያደርጉት። ዓለም ይሄን ይተናግራል። እኛ ስናደርገው ነው ስራ ፈትነት የሚሆን። ቤተክርስቲያን እኮ እጅና እግርን አጣምረ ሰንበት ቀን ቤት ቁጭ ለተኛ እኮ አላለችም ቤተክርስቲያን። መልካም ስራ ስራበት እስቲ የዛን ቀን የታሰሩ ሰዎችን እስቲ ጎብኝባቸው፣ እስቲ ጎብኝ ያጡትን ሰዎች እስቲ ተመልከታቸው፣ ልብስ ያጡትን እስቲ አልብሳቸው፣ ሰው የተራበውን እስቲ ሂድና ጎብኘው።
ስንት እኮ የተራበ ሰው እኮ አለ። ሰው በነገራችን ላይ የሚያማክሩትን ሰው ያጡ ሰዎች የሉም? ወጣቶች በብዙ ጭንቀት ያሉ እህት ወንድሞቻችን የሉም? ዛሬ ከመኝታ ክፍላቸው የማይወጡ፣ ሰው የሚባል ነገር ሁሉ ሲያዩት እንደ አውሬ የሚታያቸው፣ የልባቸው የሚተነፍሱለት ሰው ያጡ ሰዎች እኮ አሉ። በዛን ቀን ይህን ስራ ነው እያለች ያለች ቤተክርስቲያን። የእግዚአብሔርን ቃል ተናገር። የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል መጠጥ ነው እንጂ እንጀራ ውሃ ብቻ ማለት አይደለም። የታሰሩትን ጎብኛቸው ምን ማለት ነው? በብዙ ኃጢአት የታሰረ አለ፣ በሱስ የታሰረብን አለ፣ በዝሙት የታሰረ ሰው አለ። እነሱን ጎብኝ ጠይቅ ነው ያልከው። እና ቤተክርስቲያን ሰንበት ይከበራል ብላ ስትናገር ተግባረ ስጋውን ሳይሆን እየነገረች ተግባረ ነፍስን እየነገረች ነው። የነፍስ ተግባርን ስራ፣ ይሄ ተግባር ነገር በቀኝ ያቆመሃል። መድሎ በሌለበት በንጽህና በቅድስና ካደረግከው በቀኝ ያቆመሃል። እኛ ግን ምን እያደረግን ያለ ነው? ተግባረ ስጋ እየሰራንበት ነው። እንወዳጅበታለን፣ እንጠጣበታለን። እሁድ እኮ ቀጥረን እኮ ፓሪ ነው የምንወጣው፣ እንጨፍርበታለን እኮ። እሱ ያለን ተግባረ ነፍስ፣ እኛ የምንሰራው ተግባረ ስጋ። ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ይላል። ያ ማለት እኛ እኮ እንድንጠቀምባት ነው፣ እንድንገለገልባት፣ ቃለ እግዚአብሔር እንድንሰማባት፣ እንዳናመካኝ ስራ ነው የምውለው ሳምንቱን ሁሉ ቢዝነስ ነው ማሯሩጠው ብለን እንዳናመካኝባት ይችን ቀን ለእግዚአብሔር የምንሰጥባት ነው። ነገራችን ምጽዋት ማለት ገንዘብ ብቻ ማለት አይደለም። ጊዜ መስጠት ራሱ ምጽዋት ነው። ካለህ ጊዜ ላይ ቆጥበህ ቅዳሴ ለመገኘት ምጽዋት። የሚገርመው እግዚአብሔር አምላክ ምንድን ነው የሰጠን ማለት ነው? ዕለትም ሰጠን ነው። የሚገርመው ነገር ዕለታት ሁሉ የእሱ እኮ ናቸው። በልዩ ሁኔታ ደግሞ ሰንበተ ክርስቲያን ሰጠን። ጊዜያት የእሱ ናቸው። ቀናቶች የእሱ ናቸው። ክረምትና በጋ የእሱ ነው። ሌሊትና ቀን የእሱ ናቸው። ይቺ ቀን በልዩ ሁኔታ ግን ተገኝተን እንደው አስቸጋሪ ምክንያት ካልገጠም በስተቀር፣ የጤና እክል ካልገጠም በስተቀር በሁል ሰንበት መጥተን ማስቀደስ አለብን። የሚገርም እኮ በአንጻሩ እኮ ይህን ዕድል ሰዎች ያጡ ሰዎች እኮ አሉ። የአልጋ ቁራኛ የደዌ ዳኛ የሆኑ ሰዎች የሉ? መቼ ነው እንደ ሰው ቆሜ ማስቀደሰው የሚሉ ሰዎች የሉ? እኚህ ሰዎች በአልጋ ላይ ተኝተው ተሰቃይተው እኔ እናንተ እድሜና ጤና የሰጠን ሰዎች ግን ቤተክርስቲያን ቅዳሴ ላይ የለንም። ይሄ ራሱ አያስፈርድም እንዴ? ቆመው ውዳሴ ማርያም ማንበብ መጸለይ ማድረስ ከብዷቸው በተኙበት እኮ ውዳሴ ማርያም ያደርሱ ሰዎች አሉ። እኛ ቆመን መድገም ያቃተን። ይህን እድል እኮ ያጣ ሰው እኮ አለ። እነዛ መቼ ነው የምታቆመን ቅዳሴ ላይ እያሉት፣ እኛ ግን በዛን ቀን ግን ተግባረ ስጋ እንሰራበታለን። በጣም የሚገርመው ነገር ደግሞ ተራግጠንበት እንደዛ ኳስን በለው ስፖርትን በለው ምናምን ሰርተንበት ምንም እድሜያችንም አልቀጠለውም። የትኛው መከራ ስጋ ተረፈን? እስቲ ቅዳሴ ቀርተን በሰራነው ስፖርት የትኛውን ጠላት ተከላከልንበት? እስቲ እንናገር። የትኛውን በሽታ ተከላከልንበት? የእግዚአብሔርን ነገር አጉድለን የስጋን ነገር ሞልተን ማየት እኮ ነው። አስራት በኩራት ሳናወጣ እንክት አድርገን ደግሞ ጥርግርግ አድርገን የበላበት እስቲ ያተረፈውን በረከት ተናገረው። ይህ ማለት እኮ ነው። በቃ አስራት በኩራትን ከለከልከው፣ እየቀማን እቺ ደሞዝ ምን አላት ብለን ከለከልነው፣ በላ ነው ምን አመጣ? ሰውነታችን የጨመረው፣ ህይወታችን የተባረከው፣ ገንዘባችን የተባረከው፣ ትዳራችን የተባረከው፣ ቤታችን የተባረከው፣ ቤተሰቦቻችን የተባረኩት ምንድን ነው ያደረገው? እግዚአብሔር እኮ እዛ ያሳይሃል። ውጤቱን እኮ ያሳይሃል እኮ እዛው። ይበዛበታል ለእግዚአብሔር ብለን እየሳሳን ያስቀረነውን ብር ሙልጭልጭ አድርጎ ሲያሳጣው እኮ ታያለህ። አምነህ ግን ያንድን አስራት በኩራት ስትሰጥ ግን ተመልከቱ ትርፉ። ስለዚህ ያቺ የወጣትነት ህይወታችንን ለእግዚአብሔር ስንገብርለት፣ ሰንበትን ስናከብር መንፈሳዊ ትርፍን እናተርፍበታለን፣ እንገበይበታለን። ስለዚህ በምንት ያረት ወሬዛ ፍኖቱ አለ የሚለው ጎልማሳ መንገዱን በምን ያቀነዋል? በአቂበ ነቢብከ ቃልህን በመጠበቅ። ቃሉም እንደምትለው በክርስቲያን ሰንበት መጥቶ የእግዚአብሔርን ቃል ጠብቆ አስቀድሶ ስጋው ደግሞ መሳተፍ። ደግሞ የኛ ቅዳሴ አሳታፊ ነው። የሚገርመው በቃ ውስጥ ያሉ ልዑካን አሉ፣ አምስት ልዑካን፣ እኔ ቁጭ ብዬ ዝም ብዬ ልስማቸው የለም። ይበል ካህን፣ ይበል ዲያቆን፣ ይበል ህዝብ አለ። አሳታፊ ነው። እንደውም ቅዳሴ እኮ ከመግባቱ በፊት እንደሚለው ህዝቡ ሳይሰበሰብ ቅዳሴ እንዳይጀምሩ ይላል። ይጠብቅሃል አንተ። ስለዚህ እግዚአብሔር አምላክ እየጠራህ እየጠበቀ ያውም ክርስቶስ በአካል የሚገኝባት ቅዳሴ ላይ ማለት ክርስቶስ በአካል በረድኤት እኮ አይደለም፣ በአካል የሚገኝባት ላይ አንተ እስከምትመጣ እጠብቅሃለሁ እያለች ስትቀርባት ለወዳጃችን እንዴት የምንሆነው? ዛሬ አንድ የሀገር መሪ ጠዋት እጠብቅሃለሁ እንዳትቀር ብንሆን ቢለን ማታ ራሱ እንቅልፍ ይወስደናል። ከሀገር መሪ የበለጠ ንጉሠ ነገሥት አምላከ አማልክት እግዚአ አጋዕዝት እግዚአብሔር ደግሞ እጠብቃችኋለሁ እያለን ስንቀር እችን ሰንበት ስንሽርበት እንዴት እንደሚያዝንበት ለእኛ ብሎ ተጸንሶ እከብርበት ብሎ አይደለም። ከስጋችን ስጋ ከነፍሳችን ነፍስ የነሳው የሞተልን እከብርበት ብሎ አይደለም። እንደ ቅዱሳን ገድልና ድርሳናትን ላይ እንደምናገኘው ተጋድሎ ጾሞ ጸልዮ ከእግዚአብሔር በረከት ለማግኘት አይደለም። እሱ ንጹሕ ባይ ነው። ሁሉ ነገር ገንዘቡ ነው። ለእኛ ብሎ ያደረጋት ያች ስናናንቀው ያንን ነገር እግዚአብሔር አምላክ እንዴት አድርጎ ነው የሚቀበልብን? ለዛም ነው ሰንበታችንን የእግዚአብሔርን ሰንበት ሽረ ነው አበላሽተ ነው ህይወታችንን እረፍት ያጣችው ለዛ ነው። ስለዚህ በአጭሩ እረፍት የሆነችዋን ሰንበት ስናገኝ እረፍት የሆነ ህይወት ይኖረናል። የተመሰቃቀለ ህይወት ላለን ክርስቲያኖች ያልተመሰቃቀለ መጀመሪያ የተስተካከለ የክርስቲያን ሰንበት እናክብር። በህይወቴ ሰላም አጥቻለሁ፣ እረፍት አጥቻለሁ። መጀመሪያ እረፍት የሰጠንን እግዚአብሔርን ሰንበት እናክብርለት። እንደ ቃሉ እንጓዝ፣ ቃለ እግዚአብሔር እንማር፣ ቅዳሴ እናስቀድስ፣ ሥጋ ወደሙን እንቀበል።
ብዙ ብናወራ ያው አያልቅም። እያንዳንዱ ሀሳብ እነሱ ያነቡታል ብዬ ተስፋ አድርጋለሁ። እንደው ስናጠቃልለው ይሄ መጽሐፍ የመጽሐፉ አበርክቶ ምንድን ነው? አንድ ሰው ይሄን መጽሐፍ ቢያነብ ምንድን ነው የሚያገኘው? አሁን ብዙ ሰዎች ደግሞ በዚህ በተቃራኒ አሁን እንዳያነቡም ጋሬጣዎች አሉ። ለምሳሌ አሁን ለሃይማኖት ገድላት መከራከሪያ አይሆኑም ሲባል አውዱ ራሱ ምንድን ነው? በዚህ የተነገረ ቃል በመጽሐፍ ቅዱስ ቅድም አብራርተዋል የለም ወይ? አሁን ይሄ ሲቀመጥ አይ ተረት ተረት ነው አትስሙ የሚል ደግሞ የዲያብሎስ ጩኸት አለ። ደግሞ ስጋችን ሰነፍ ነውና ይህንን ባልሰማው ይሻላል። እንደውም አንዳንድ ሰዎች ምን ይላሉ? የየዋህነት ሀሳብ እንደውም ወደ ቤተክርስቲያን ከመቅረብ ይልቅ በሩቅ ይሻላል አጠፋለሁ ይላል። በጣም የተሳሳተ እንዴት ልባችን እንደሚዘጋውና ስለዚህ የዚህ መጽሐፍ አበርክቶ አንድ ሰው ይህንን መጽሐፍ ማንበብ መጽሐፍትን ማንበብ ስለሚሰጠው ጥቅም ይህ መጽሐፍ ስናጠቃልለው እንዳጠቃላይ ምንድን ነው እስቲ ለአንድ ሰው የዚህ መጽሐፍ አበርክቶ?
ይህን መጽሐፍ የሚያነብሰው አንደኛ ህይወት እዚህ ምድር ላይ ብቻ ለሚመስለው ሰው ሌላ ዓለም ህይወት እንዳለን ያስረዳዋል። ገነት የለም ሲኦል የለም ከሚል ውሸት ይርቃል። አንድ የሚያውቀው ነገር ይሄ መጀመሪያ ይለያል። ልብላ፣ ልጠጣ፣ ልደንስ፣ የላመውን የጣመውን እየበላው እየጨፈርኩኝ እዚህ እኖራለሁ ወይ ቀጣይ ሌላ ህይወት የለም ለሚል ሰው እንዳለ ይናገራል። አንደኛ። ሁለተኛ ምንም ባረግ ምንም ገነት መግባቴ አይቀርም፣ ምንም ባረግ ምንም እንደፈለግኩ ነው መሆኑ ለሚለው ሁላችን እንደየስራ መጠናችን እንደሚከፈን አውቀን በዚህ ምድር ላይ ያለን ህይወት እንድናስተካክል ያግዛል። ነፍስ እየገደለ በዘረኞች የተባላን ኃጢአት እየሰራን ያለን ሰዎች ቆም ብለን እንድናስብ ያደርጋል። ምረረ ገሃነም አለ፣ የትኛው ይሻልሃል? ለዚህ ሁሉ በደልና ኃጢአት የሚከፍልህ በደል የሚከፍልህ አለ እግዚአብሔር። ይፈረድብሃል ነው። ጽድቅ ከሰራ ደግሞ ይፈረድልሃል። ስለዚህ መልካም ስራ እንድሰራ በሕይወት ያበረታታል ነው ባጭሩ ይሄ መጽሐፍ አበርክቶ። ስለዚህ ይሄ መጽሐፍ ትልቁ ያበረክተው ነገር በዚህ ምድር ላይ እያለ proactive እንድትሆን ያደርጋል። አይተሃል? እንደውም እኮ የሆነ ፕሮጀክት የሆነ ሲቀረጽ የሆነ ቢዝነስ ሲደረግ ምን እንደሚደረገው መጀመሪያ ያሉ ፈተናዎች ይጠናሉ። አይተሃል? የሚገጥም ነገር ይህን ነው ድርሳነ ሰንበት የሚነግረው። ህይወታችንን በምን መንገድ እናስተካክለው? ብናስተካክለው በሕገ እግዚአብሔር ብንጓዝ፣ በፈቃደ ካህን በምክረ ካህን ብንጓዝ የት እንገባለን? ይህንን ባንከተል የት እንገባለን? አራተኛው የዚህ መጽሐፍ አበርክቶ ተስፋ ሰጪ ነው። እሺ እንደዚህ አይነት ህይወት የለንም፣ በኃጢአት ወድቀናል፣ ወዮልን የሚለው አይደለም። ንስሐ ግባ ይልሃል። ተስፋ ይሰጥሃል። ወድቀሃል፣ አዎ። እግዚአብሔር ግን ይሄ ኃጢአቴን ሊያስተሰርይ አይችልም አትበል። ንስሐ ገብተህ ሥጋ ወደሙን ከተቀበልክ አይዞ ተስፋ አለ። የመጨረሻው ምዕራፍ እንደሚናገረው ንስሐ ግባ ነው የሚለው፣ ይህን ስቃይ ለማየት። ስለዚህ ከምረረ ገሃነም ይልቅ ጣዕመ መንግሥተ ሰማያት አይሻልም? በሲኦል ከኃጥአን ጋር ከመሆን ከነ አቡነ ተክለ ሃይማኖት ጋር በገነት መሆን አይሻልም? ከምትሰቃይ እረፍት አያስፈልግም ሰንበትን? ስለዚህ የሚያሳይ ተስፋ ይሰጣል። ተስፋ መንግሥተ ሰማያት፣ ንስሐ ግባ፣ ለወደክበት ኃጢአት ወድቄያለሁ ብለህ በዛው አትቅር፣ እግዚአብሔር መሐሪ ነው እንደሆነ ይናገራል። እንደውም ይህንን የሚገጥም ማንኛውም ፈተና ካለ ቆርጠህ እንድጥል ነው የሚናገረው። ዓይን ብታሰናክል አውጥተህ ጣላት የሚለው ይጠቅስና እዛው ላይ ድርሳነ ሰንበት ላይ ዓይን የተባለው በቁሙ ዓይን አይደለም፣ ሚስትህ ናት። ሚስትህ በሃይማኖት ባትመስልህ አይ እግዚአብሔርን ጋር መሆን ይቅርብኝ ብለህ ሚስትህን አትምሰላት። በሕግ በሃይማኖት አልመሰለችህም፣ እሷን ተከትላ ብለህ ወደ ክደት አትሂድ። ሃይማኖትን ጠብቀህ ጽና።
ከዛ እጅ ብታሰናክል እጅ ያለው በቁሙ እጅ አይደለም ቤተሰብን ነው ይላል። ልጆች በምግባር በሃይማኖት ባይመስልህ ልጆቼን ተከትዬ ብለህ ወደ ምንፍቅና አትሂድ፣ ክር አትበጥስ። ሚስት ባትመስልህ ክር ብትበጥስ አብረሃት ተከትለሃት አትካድ። ባለህበት ቁም። ሁለት አይና ኖሮ ሲኦል ከምትገባ አንድ አይና ብቻህን ቀርተህ ገነት ብትገባ ይቀላል። ልጆቼን ተከትዬ ነው የመነፈቅኩት እንዳትል፣ ወደ ክደት እንዳትገባ ራስን ጠብቀህ ቆይ። ከነ ልጆች አብረህ ሲኦል ከምትገባ ራስን አድነህ ገነት ብትገባ ይቀላል። ስለዚህ ድርሳነ ሰንበት ተስፋ ነው የሚሰጥህ። የሚገጥምህ እንኳን ፈተና በምን መቋቋም እንዳለብህ፣ ካህናት ደግሞ ምን አይነት ስነ ምግባር ሊኖራቸው እንደሚገባ፣ በጣም የሚገርመው የት ቦታ መዋል እንዳለባቸው፣ ምን ቦታ ማሰናከል በጣም የሚገርመው የድርሳነ ሰንበት ካህናት ራሱ ንስሐ የሚገባውን ሰው እንዳያሳቁ ጭምር ይናገራል። ተስፋ ሰጪ ነው። እንደዚህ አድርገህ ይህን በደል በድለህ እንዳትል ጭምር ይናገራል። አበርክቶ ለምእመንም ለካህንም ጭምር። ስለዚህ ምን አለው ማለት ነው? ቀድሞ ያነቃል፣ ህይወት እንድታስተካክል ያደርጋል። ነገ ያንተ አይደለችም፣ ስለ ነገ ክፋቱ ይበቃዋል፣ ተዘጋጅተህ እንድኖር ያደርጋል። ከዛ ደግሞ በኃጢአት ወድቀ እዛው እንደወደቅ እንዳንቀር ደግሞ ንስሐ እንድንገባ ደግሞ መንገዱን ይከፍትልናል። ንስሐ ግቡ ደግሞ ይለናል ማለት ነው። እምብየው ካልን ደግሞ የሚገጥመን መከራ ይናገራል። ስለዚህ ምረጥ ነው ድርሳነ ሰንበት የሚለው ምረጥ፣ የትኛው ይሻልሃል? የኋለኛው ህይወት ይሄ ያለ። በነገራችን ላይ ትንሣኤ ሙታን የለም የሚሉ ሰዎች እኮ የሰዱቃውያን ትምህርት አይደል እንዴ? ይሄ እኮ የቆየ እኮ ነው። ትንሣኤ ሙታን የለም የሚሉ ለዛ እኮ ነው አልዓዛርን ከሙታን ያስነሳው ጌታችን። ትንሣኤ ሙታን የለም የሚሉ ስላሉ፣ ትንሣኤ ሙታን የለም የሚሉ ስላሉ ጌታችን አልዓዛርን ከሙታን አስነስቶ ሌሎችም ሰዎች ከሙታን አስነስቶ ያሳየን ለምንድነው? ትንሣኤ ሙታን የለም ለሚሉ ሰዱቃውያን ትምህርት እንዲሆናቸው። ትንሣኤ ሙታንማ አለ። እንደውም ጌታችን ምንድን ነው ያለው በሉቃስ ወንጌል? በዘላለም ቤቶች እንዲቀበላችሁ ለራሳችሁ በዛ ወዳጆችን አድርጉ ነው የሚለው። ልክ አሁን አንተ የምትዘክረው የተክለ ሃይማኖት ጻድቁ አባታችን ዝክር ቢሆን ልክ ነፍስ ከስጋ ተለይታ ዕለታችን ስታበቃ ወዳጅ መጣ ብሎ እንዲቀበል ያደርጋል። በጣም የሚገርመው ቃል በቃ መጽሐፍ ቅዱስ የሚለው የአመፃ ገንዘብ ሲያልቅ እኮ ነው የሚለው። በዘላለም ቤቶች እንዲቀበሏችሁ ይላል። የዚህ አመፃ የዚህ ዓለም ገንዘብ እንዳለ በልተን ጠጥተን እንደፈለግን ፋንነን እንደፈለግን ጨፍረን እንደፈለግን ገንዘባችንን ሁሉ በትነን ሁሉ ነገር ሲያልቅ በዘላለም ቤቶች እንዲቀበሏችሁ ይላል። የኛ የዘላለም ቤታችን የት ነው? እንዲቀበሏችሁ ለራሳችሁ በዛ ወዳጆችን አድርጉ ይላል። እዚህ ያለው ወዳጅ እንደ ምድር ሙስና አይቀበል፣ ብሔር አይሰማ፣ አጎቴ ነው አክስቴ ነው የለም፣ ባለስልጣን ነው ዘመዴ የለም። ወዳጆችን አድርጉ። ወዳጅ ተክልዬ የሚወደው ወዳጅ ምን አይነት ወዳጅ ነው? ምን ብሔር ነው የሚወደው? መጽውት፣ የተራበ አብላ፣ የተጠማ አጠጣ፣ ዘክር በስሙ፣ የተቸገሩትን ስድስቱን ቃላተ ወንጌል ፈጽም ነው የሚለው ተክለ ሃይማኖት። ለዛ እኮ ነው የቅዱሳን ክብረ በዓላት ጊዜ ስታይ እኮ ሁል ጊዜ ምን አለ? ቅዳሴ አለ፣ ቅዱስ ሥጋው ደሙ አለ። ተጠሪነቱ ለገድላት አይደለም። ገድላት ግን ተጠሪነታቸው ለመጽሐፍ ቅዱስ ነው። ይህን ማጥናት ነው ያለብን። ሲጀምር ስሙ ራሱ ሲናገር አዋልድ ሲል ምን አለ? ልጆች። አባታቸው ማን ነው? መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ አዋልድ መጽሐፍቶችም ያደርጋል አባታቸው ነው። ስለዚህ ዲኤንኤው ሲመረመር አባታቸው ይመስላል። ስለዚህ ማብራሪያ ናቸው ማለት ነው። ገለጻዎች ናቸው ማለት ነው። ትርጓሜያት ናቸው ማለት ነው። የሚገርም ድርሳነ ሰንበት ሚስጥረ ሥላሴን ሳያፋልስ ይናገራል። ይህ መጽሐፍ ቅዱስ ማብራሪያ አይደለም? ዶግማችን አለ ሚስጥረ ሥላሴ ሳያፋልስ ይናገራል። ቃል ሕገ ወንጌልን በመፈጸም የሚገኝ ክብር ይናገራል። ወንጌል አይደለ ይሄ? ስለ ነገረ ምጽአቱ አይደለም የሚያወራው? በጎችን በቀኝ ፍየሎችን በግራ አደርጋለሁ የሚለው ስለ እንስሳት እያወራ አይደለም ጌታችን ያለው። ሕገ ወንጌልን እኮ ነው የሚናገረው። ስለ ምጽዋት ይናገራል። ንስሐ ስለ መግባት ይናገራል። የሐዋርያት ስብከትስ ምን ነበረ? ንስሐ ግቡ አይደል እንዴ? ስለዚህ በተለይ ብዙዎቻችን የሆነችን ጥቅስ በጣም ነቅሰን ወስደን ገድለ ድርሳናቱ እንዳለ ዱጋመን ለማድረግ እንሞክራለን። ትልቅ ስህተት ነው።
ሲፎክሩም ይስተዋላል። አንዳንዴ ምናልባት ያው ቲክቶክ ብዙ ወጣቶች ይጠቀማሉና አሁን ኦርቶዶክሳውያን አስጥለናቸዋል፣ ገድላት ድርሳናት ቢያንስ ምንም እንደማይጠቅሙ ራሳቸው መናገር ጀምረዋል እያሉ ሌላ የማታለያ ቃል ስለሚናገሩም ጭምር ነው። ግን
ህይወት ግን በምን ይቀራል? አሁን ለምሳሌ ገድላት እኮ ተግባራዊ ክርስትና ማለት እኮ ያለ ገድል ራሱ መጽሐፍ ቅዱስ እንዴት ትረዳዋለህ? ሙሴ እስራኤላውያንን ከግብፅ ያወጣበት መንገድ ራሱ ገድል አይደለም? ሙሴ በፈተናው ፈርዖንን ለማሳመን ምን ተከተለ? እግዚአብሔር እንዴት ተራዳው?
ፈተናዎች እንዴት አለፋቸው? ገድል አይደል? ግብረ ሐዋርያት እኮ ምንድን ነው? ገድለ ሐዋርያት አይደለም? የቅዱሳን ሐዋርያት ሕይወት እንዳለ በሽልማት ያለቀ ነው እንዴ? በጭብጨባ ያለቀ ነው? ቁልቁል ሳይሰቀል ደሙ ሳይፈስ ማን ያረፋል? ጴጥሮስ ቁልቁል ላይ የተሰቀለው ተጋድሎ አይደል? የድል አክሊል ይጠብቀኛል ብሎ ጳውሎስ እየተናገረ ያለው ያለ ተጋድሎ የተሰበከ ስብከት አለ እንዴ?
ድርሳነ ሰንበት ተብሎ አንዳንድ ጊዜ መጻሕፍቶች የሚናገሩትን ካለማወቅ ብዙ እንጎዳለን። እንደነዚህ አይነት መጻሕፍቶች ደግሞ ማንበብ ብዙ እናተርፋለን እና እንደው የምታስተላልፈው መልእክት ካለ፣ የቀሩ ሀሳቦች ካሉ ያላነሳናቸው ጠቅልለው ብንዘጋው ሰዓታችን።
መልካም። እንግዲህ በቤተ ክርስቲያን ስንኖር ሁል ጊዜ ሕይወትና እውቀት ያስፈልገናል። አሁን ያለንበትን ዘመን መዋጀት አለብን። ዘመኑን ዋጁት ሲባል አስተምሮና ደግሞ ቀይሩ ማለት አይደለም። የምንዋጀው ማንነታችንን ማስተካከል አለብን። አሁን ክፍለ ዘመኑ የሚጠይቀው ነገር አለ። እውቀትና ሕይወት እየኖርንባት እያስቀደስንባት ምስጢራትን የፈጸምንባት ያለችዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ጠንቅቆ መረዳት አስፈላጊ ነው። አንዱ ይሄ መሰረታዊ ጉዳይ ይሄ ነው። ሁለተኛ ቤተክርስቲያኒቷን ባልዋለችበት በማትለው ነገር አንውቀሳት። ማርያምን ነው የምታመልኩት፣ ቅዱሳንን የምታመልኩት፣ እናንተ ገድላ ድርሳናት ነው። ይሄን እኮ ድርሳነ ሰንበት ከመጽሐፍ ቅዱስ ቢወጣ እንዴት እንቀበለዋለን? እንደውም እኮ ስለ አስራው መጽሐፍት ዝርዝር ይናገርና ወንጌል አንድምታ ቅዱሳት መጽሐፍት አላቸው ርኩሳን መጽሐፍት አሉን ነው ይላል። መጽሐፍተ ጥንቆላ አለን ነው ይላል።
እንደው እኮ ራሱ ቅዱስ ኤፍሬም በድርሰቶቹ ከ1000 በላይ ይላሉ አንዳንዶቹ። ታዲያ ከነዛ ድርሰት መካከል ኢትዮጵያ ውስጥ ስንቱ ገባ? ምክንያቱም በዘመኑ አንጾኪያ በነበረው ራሱ በትርጓሜ ልዩነት ውስጥ ካቶሊካውያን የተረጎማቸው ምዕራባውያን የተረጎማቸው አንጥራ ለይታ ነው የምትቀበል እንጂ አሁን ቅዱስ ኤፍሬም ሶሪያዊ ሆኖ ቅዱስ ስለተባለ በሱ ስም የተሰየመ መጽሐፍ ሁሉ አምጥቶ ተቀበሉ እንኳን አትልም። በዚህ ልክ
አጥርታ ነው ስትሰማም ራሱ። በነገራችን ላይ ቤተክርስቲያን ትርጓሜ አላት። በቃ የሚገርመው ነው የኛ ቤተክርስቲያን ትርጓሜ አንድምታ አላት። አንድ ነገረ እግዚአብሔር ከነገረ ድኅነት የምትተረጉመው። ለዛ ነው የትኛውም ቤተክርስቲያን ሂድ፣ በየትኛውም ቅዱስ የተሰራ የታነጸ ቤተክርስቲያን ሂድ፣ በስመ ሥላሴ የማይጀምር ከቁርባን ጋር የማያገናኝ አንድ ቤተክርስቲያን የለንም። ራስ እንድትፈትሽ ያደርገዋል። እኔ አሁን አስተማሪ ነኝ እንድትል ያደርጋል። አባ ጊዮርጊስ ዘጋስጫ እኮ ስታይ እኮ መጽሐፍ ሚስጥርን ስታይ እኔ አሁን አቃቤ እምነት ነኝ እላለሁ። እንዴት አድርጎ ለመናፍቃን መልስ የሰጠው አባ ጊዮርጊስ ዘጋስጫ? የጌና ምንባብ እያለ አይደል? የጥምቀት ምንባብ እያለ እንዴት አድርጎ ለመናፍቃን መልስ የሰጠው? የእሱ መጽሐፍ ሚስጥር ሳታውቀው እንዴት ነው አቃቤ እምነት የምትሆነው? አትችልም እኮ። መድሎተ አሚን ምንድን ነው? አቃቤ እምነት ክፍል አይደል እንዴ ራሱ? እና ሃይማኖተ አበው እኮ ራሱ እኮ ዕቅበተ እምነት ነው። ስለዚህ ከስህተት ትምህርት ሰዎችን መጠበቅ እና የአቡነ ተክለ ሃይማኖትም ስራ እኮ ዕቅበተ እምነት ነው። ሰውን ከጣዖት አምልኮ ማራቅ ዕቅበተ እምነት አይደል እንዴ? ታዲያ ምን ለመሆኑ ታዲያ እናንተ የምታመልኩት አጵሎን አምላክ አይደለም ብሎ ቅዱስ ጊዮርጊስ በዱዲያኖስ ሲመሰክር ዕቅበተ እምነት አይደል እንዴ? ያውም ተግባራዊ ደም ስጋን ማፍሰስን የሚጠይቅ ሰማዕትነት ያለው ዕቅበተ እምነት። እኔ የክርስቶስ ሙሽራ ነኝ የምትለው የቅድስት አርሴማ ዕቅበተ እምነት እኮ ሃይማኖቷን ጠበቀች። ቅዱስ ጊዮርጊስ ዕቅበተ እምነት አድርጎ ምን አደረገ? 30,000 ሰው በአንድ ያመናል የሚለው እኛም በቅዱስ ጊዮርጊስ አምላክ እናምናለን፣ እኛ በቅዱስ ጊዮርጊስ አምላክ እናምናለን እያሉ ምን ሆኑ? እሳት ውስጥ ገብተው በሰማዕትነት አረፉ። ዕቅበተ እምነት አይደል? ዕቅበተ እምነት የለበት የለም ማለት ነው። ስለዚህ በአጭሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ሁላችንም ቤተክርስቲያኒቷን እንወቃት፣ ቤተክርስቲያን እንረዳት፣ መጽሐፍቶቿን እናገላብጥ፣ በሐሳባችን negative ነገር ይዘን አንነሳ። ቤተክርስቲያን ሲጀመር መሰረቶቿን በደንብ እንወቀው። አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን በደንብ እንማር። ያን ስናውቅ ይሄ በምን implement ተደረገ? በገድላትና በድርሳናት እናገኘዋለን። ሰኔ ስትል አይደለ ቤቱን ሀብቱን ያልተው ለኔ አይገባም አይደል? እግር ብታሰናክል ቆርጠህ ጣላት። አባ መርትያኖስ እኮ አደረገው። ስንክሳር ላይ እኮ የምታገኘው ቃሉ ተጽፏል። ተግባራዊ ክርስትና ያለው ደግሞ ገድላት ድርሳናት ታገኘዋል።
ስንክሳር ላይ እኮ ነው ያለው። አባ መርትያኖስ እግሩ ስታሰናክለው በዝሙት ልትፈትነው ሴት ስትመጣ ሄዶ እሳት ውስጥ ሄዶ እግሩን ማገደው። እግር ብታሰናክል ምን አድርጋት? ቆርጠህ ጣላት። ዓይን የምታሰናክል አውጣት። ስምዖን ጫማ ሰፊን ታገኘዋለህ። በወንጌል የተጻፈውን ገድለ ድርሳናት ተግባራዊ ማን አረገው? መጽሐፍ ቅዱስም እንደዚያ ልማድ አለው። ጠቅላላውን ነገሩ ምሳሌ መስጠት። በትዕግስት የጸኑትን ብፁዓን እንላቸዋለን። ጠቅላላ ነገር። ከዛ ደግሞ ምሳሌ ይሰጣል። ማን ለምሳሌ በትዕግስት የጸና ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት ይላል። አይታል። ጠቅላላውን ነገር ይነግርና ከዛ ደግሞ ምሳሌ የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች። ጠቅላላ ነገር ለምሳሌ ኤልያስ እንደኛ ሰው ነበር ይላል። ከዛ አየህ መጀመሪያ ጠቅላላው ነገሩን ቁጭ ያደርግና ከዛ ውስጥ አንዱ ምሳሌ ጠቅላላው ነገር ይነግራል። ከዛው አንዱ ምሳሌ እንዲህ ያደርጋል ማለት ነው። ስለዚህ ድርሳነ ሰንበት የሚናገረው ይሄንን ነው። ማቴዎስ ወንጌል ምዕራፍ 24 አንድምታ ማለት ነው። ስለ ሐሳዊ መሲህ መምጣት፣ ስለ በክርስቶስ ስም ስለሚመጡ ሰዎች መምጣት፣ በተለያዩ ትምህርቶች እንዳንስት እንድንጠበቅ ያደርገናል። ራሳችን እንድንመለከት ያደርገናል። የማቴዎስ ወንጌል ምዕራፍ 25 ላይ ያለውን ነገር ይናገራል። በቀኝና በግራ የሚቆሙ ሰዎች ምን እንደሚሆናል፣ ስለ ገነትና ስለ ሲኦል ይናገራል። ስለ ላይኛይቷ የምንወርሳት ሰማያዊት ኢየሩሳሌም ይናገራል። ምረጥ እያለ ይናገራል። ስለዚህ ይሄ ስለ ነገረ ምጽአት አንድምታ ማለት ነው በዝርዝር።
መልካም፣ በእውነት ከልብ ነው የምናመሰግነው። በዚህ ላይ ያሉት ሀሳቦች አፍታተ እንደዚሁም ደግሞ ከመጽሐፍ ቅዱስ እሳቤ ምንድን ነው ልናደርገው የሚገባው ጥንቃቄ ምንድን ነው የምናገኘው ስለ አፍታተ ስለነገርከን ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን። አብሮ ያሰማን። አሜን።
መልካም። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን በዚሁ መቋጫው አድርጓል። ባለፉት ሁለት ክፍላት ወደ እናንተ በመድረስ ድርሳነ ሰንበት ምንድን ነው በውስጡ የተብራሩት ሀሳቦች፣ እኛስ እንዴት ልንይዘው ልንጠነቅቅ ይገባል፣ ከሌሎች ሀሳቦች ወጥተን ሰንበትን በማክበር ነፍሳችን እንዴት ማዳን ይገባናል፣ ጌታችን ያስተማረው መጽሐፍ ቅዱስ የመሰከሩት በዚህ ተብራርቶ የቀረበውን ሀሳብ እንዲህ በሰማችሁትና በተከታተላችሁት መልኩ ወደ እናንተ ቀርቧል። ሳምንት በሌሎች መጽሐፍቶች እንገናኛለን። ቸር ቆዩልን።